ዱሜ and ዳጊ ዩቲዩብ ተከታታዮች፣ እንዴት ናችሁ? ዛሬ በሌላ ቪዲዮ ነው የመጣሁት። ለዛሬ ደግሞ ይዤላችሁ የመጣሁት ቀለል ያለ ሩዝ አሰራር ነው። ይኸው እዚህ ጋር እንደምታዩት ሩዙን አጥቤ አዘጋጅቻለሁኝ። ለሩዝ የምጠቀመው ነጭ ሽንኩርቱን ብቻ ነው። ይሄ እዚህ ጋር ፎሶሊያ አለ፣ ካሮት አዘጋጅቻለሁ፣ ቲማቲም የመሳሰሉትን አዘጋጅቻለሁ። እዚህ ጋር ዘይትም አለ። እዚህ ጋር ደግሞ የምሰራባቸውን ነገሮች አዘጋጅቻለሁ። እንዴት እንደምሰራ ተከታተሉኝ። ስለምትከታተሉኝም አመሰግናለሁ። እንግዲህ እንደምታዩ ይበቃኛል ብዬ የማስበውን ዘይት መጥበሻ ላይ፣ ምንድን ነው፣ ብረት ድስቱ ላይ ማድረግ ያለው ማለት ነው። ብረት ድስቱ ሩዝ የምሰራበት ነው። መጥበሻው ደግሞ ፎሶሊያ የምጠብስበት ይሆናል ማለት ነው። ለሩዙ የምጠቀመው ይኸው ያዘጋጀሁትን ነጭ ሽንኩርት ብቻ ነው። አራት ነጭ ሽንኩርት ነው ያደረግኩት። በዘይት እሱን ብቻ ጠብሰዋለሁ ማለት ነው። ዘይቴ ደግሞ በደንብ ሲፈላ እንትኑ እናስገባለን ፎሶሊያው። እንግዲህ እንደምታዩት በደንብ እንትን ጥብስ አድርጌዋለሁ ማለት ነው። ሽንኩርቱ ልክ እንደዚህ ሲሆን እንትናችንን ነው የምናስገባው ሩዛችንን። እዚህ ጋር ያዘጋጀሁትን ገና ነው ዘይቱ። ስለዚህ በደንብ እስኪፈላ ጠብቀዋለሁ። ሩዙን እንዳልኳችሁ በነጭ ሽንኩርት ብቻ ነው ማለት ነው የሚሰራው። ውሃ እንግዲህ ይበቃዋል የምለውን ያህል ነው ማለት ነው ጨምረው። ከዛ ጨው እንዳለ እንደዚህ እናደርጋለን። ከዛ ትንሽ ውሃ እንጨምርበትና ትንሽ ውሃ እንዲህ ከጨመርን በኋላ ጋዙን ኃይሉን ቀንሰን እንዲበስል እንጠብቀዋለን ማለት ነው። ዘይታችን በደንብ ሲግል እንዳያቃጥለን ራቅ ብለን እንጨምራለን። ትልቅ ስለሆነ መጥበሻው ይችልልናል። እንግዲህ ፎሶሊያችንን እንደዚህ ቀስ ቀስ እያለን እንጠብሳለን ማለት ነው። አሁን እንግዲህ በደንብ ጥብስ አድርጌዋለሁ። እዚህ ጋር ማውጫ አዘጋጅቻለሁ። እንደዚህ ብቻውንም እንደዚህ አውጥታችሁ ማየት ትችላላችሁ ማለት ነው። ያው እንግዲህ ፎሶሊያዬን ጠብሼ ጨርሻለሁ ማለት ነው። አሁን እዚህ ጋር ዘይቱ ስላለ ደግሞ ወደ ካሮቱ እንሄዳለን። ያው እኩል እኩል አይሆንም። ካሮቱን ትንሽ አነስ አድርጌዋለሁ። ፎሶሊያ ይበዛል ከካሮቱ።
ካሮቱም እንግዲህ በቂ በስሎልናል ማለት ነው። እዚህ ጋር ማውጫ አዘጋጅተናል፣ እናወጣዋለን። ግን በደንብ መብሰሉን የምታውቁት እዛ ዘይት ውስጥ ሆኖ በደንብ ስለማያይ እንደዚህ አድርጋችሁ በማንሳት ልታውቁት ትችላላችሁ። ይኸው እንደምታዩት እንግዲህ ሩዜም እየበሰለ ነው። ውሃው እስኪመጥ ብቻ ነው የምጠብቀው። እዚህ ጋር ይበቃል ብዬ የማስበውን ያህል ዘይት አስቀርቻለሁ። ይኸው ፎሶሊያው ተጠብሷል፣ ካሮቱ ተጠብሷል። አሁን እንግዲህ የምናስገባው ቀይ ሽንኩርት ነው። ይኸው አንድ ራስ ቀይ ሽንኩርት ነው ያዘጋጀሁት። እሱን ነው የምንከተው። እንደምታዩት ሽንኩርታችንን በዘይት ጠበስ ጠበስ አድርገናል ማለት ነው። ሽንኩርታችንን ጠብሰን ከጨረስን በኋላ ይሄ ያዘጋጀሁት ቲማቲም ነው። ሁለት ራስ ነው ያደረኩት ማለት ነው። እሱን እናስገባለን። እንግዲህ ደግሞ አሁን ቲማቲሙንና ሽንኩርቱን ትንሽ ጠበስ እናደርገዋለን ማለት ነው። ለአንድ ለሁለት ደቂቃ በቂ ነው። በቂ ተጠብሷል ብለን ስናስብ ፎሶሊያችንን በመጀመሪያ እናስገባለን። ከዛ ደግሞ በመቀጠል እንትናችን የቀረው ምንድን ነው? ካሮት። ከዛ እንትናችን ጋዛችንን እንቀንስና ጨው ከላይ እንጨምራለን ማለት ነው። ምክንያቱም ስጠብስ ካሮቱ ላይ እንትኑ ላይ ጨው ስላልጨመርኩ ይበቃል ብለን የምናስበውን ጨው እንጨምራለን። ግሬስ የቤቱ አዛዥ እንግዲህ ያው ከእንቅልፋቸው ነቅተዋል። ይኸው ፎሶሊያውን እዚህ ጋር ጠብሼ ጨርሻለሁ። ሩዜን በስሎ እዛ ጋር አለ። አሁን የቀረ ምንድን ነው ማለት ነው? ስጋ በ slice በ slice ቆርጬ እሱን መጥበስ ነው። እሱ ብቻ ነው የቀረን። እንግዲህ ተከታተሉ። ያው ግሬስም ብጥበጣዋን ጀምራለች። ግሬስ ትንሽ ነው የቀረን። አሁን ወደ ስጋ ጠበሳችን መተናል ማለት ነው። እዚህ ጋር ጨው አዘጋጅቻለሁ። እዚህ ጋር ቆንዶ በርበሬ ያለን፣ ይሄ ደግሞ የመጥበሻ ቅጠል አለ ማለት ነው። በሶስቱ አሽተን እንጠብሰዋለን ማለት ነው። ጨው እንደምታዩት እንዳናበዛ በጣም ተጠንቅቀን በደንብ እንደዚህ እንትን እንለዋለን። ወደ ውስጥ እንዲገባ ነው የምናሸው። ይኸው እንግዲህ ሁለቱም ላይ አድርገናል ማለት ነው ጨዋችንን። ከዛ ቀጣዩ ቆንዶ በርበሬ ነው የሚሆነው። እጃችን ላይ ነው የምናደርገው እንዳናበዛ።
እሱንም እንደዛው እናሸዋለን። እላዩ ላይ አድርገን ይኸው በደንብ ካሸነ በኋላ ሌላውንም ላይ እናደርጋለን። እንዳናበዛ ግን በጣም መጠንቀቅ አለብን።
እንደዚህ ካደረግን በቂው ነው። ቀጣይ ላይ እና መጨረሻ ላይ የምናደርገው የጥብስ ቅጠሉን ነው ማለት ነው። ሁለቱም ስጋ ላይ የጥብስ ቅጠላችን እናደርጋለን። ከዛ እንገለብጠውና በቂ ነው የምንለውን ያህል እናደርጋለን ከስርም ማለት ነው።
ይኸው መጥበሻውን ለኩሰናል። እንደምታዩት በጣም ትንሽዬ ዘይት ነው ያደረግነው። ዘይት የምናደርገው እንዳይዝብን መጥበሻው ለዛ የሚያክል ነው እንጂ አናበዛም። እንደዚህ እንጠብሳለን ማለት ነው።
የምታዩት መጥበሻችን ላይ አድርገን በደንብ እንጠብሰዋለን። የስረኛው በስሏል ብለን ስናስብ ነው እንገለብጠዋለን። ከገለበጥነውም በኋላ በደንብ አድርገን እንጠብሰዋለን። ከ2 እስከ 3 ደቂቃ በቂው ነው ማለት ነው። አሁን ሁሉንም ነገር አዘጋጅተን ስለጨረስን ወደ ማቅረብ ነው ማለት ነው። እንደምታዩት እንግዲህ አቅርበነዋል። ስለምትከታተሉ እናመሰግናለን። ሰርታችሁ ሞክሩት፣ ትወዱታላችሁ። መልካም ጊዜ ይሆንላችሁ።